عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመከታተል ላይ የምትገኙ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና ሁላችሁም ይህንን ትምህርት በመከታተል የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶችና አደራዎች፣ ኑዛዜዎች እንድትሰሙ፣ እንድታዳምጡ፣ እንድትማማሩ፣ እንድታስተምሩ አደራ እላለሁ። ዛሬ የምንነሳበት የሐዲስ ቁጥር ወይም ዋና ርዕሱ ጀናዛ ነው። በቀጥሎ ደግሞ ዛሬ የምንነሳበት ቁጥሩ 639ኛው ነው። ባቡን ኢዛ ለም የጅድ ከፈነን ኢላ ማ ዩዋሪ ረእሰሁ አው ቀደመይህ ገጣ ረእሰሁ የሚል ነው። ሱብሓነላህ። ከፈን ካልተገኘለት፣ ከፈን ያላገኘ ሰው ለሞተበት ሰው ወይ በራሱ በኩል ወይ በእግሩ በኩል ቢሆን የትኛውን በኩል ነው መሸፈን ያለበት? ራሱ ነው የሚሸፈነው። እስቲ እንይ አብረን። እንዲህ ያጋጠመ ሰው ነበር? አዎ አጋጥሞ። عن خباب رضي الله تعالى عنه قال: هاجرنا مع النبي صلى الله عليه وسلم نلتمس وجه الله، فوقع أجرنا على الله، فمنا من مات لم يأكل من أجره شيئا، منهم مصعب بن عمير رضي الله عنه، ومنهم من أينعت له ثمرته فهو يهدبها، قتل يوم أحد، فلم نجد ما نكفنه إلا بردة، إذا غطينا بها رأسه خرجت رجلاه، وإذا غطينا رجليه خرج رأسه، فأمرنا النبي صلى الله عليه وسلم أن نغطي رأسه وأن نجعل على رجليه من الإذخر. سبحان الله. خباب بن الأرت رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ሲያደርጉ ከነቢዩ ጋራ የአላህን አጅር በመፈለግ ብቻ ተሰደድነ። የሁላችንም አጅር ሂሳቡ አላህ ዘንድ ነው። እኛ ለምን እገሌ አልከፈለንም፣ እገሊት ለምን አልከፈለችንም የምንለው ሰው ማንም የለንም ማለት ነው። ግን አንዳንዶቻችን ምንም ነገር ከዱንያ ላይ ምንም ነገር ሳያገኝ፣ ክፍያ ሳያገኝ የሞተ አለ። ከነሱ መካከል ሙስዓብ ብን ዑመይር ነው። ከሌሎቹ መካከል፣ ከእኛ መካከል ደግሞ ልፋቱ በዱንያው ላይ የሚያፈራለት አለ እና ፈሁወ የህዲቡሃ፣ ይኸው በዱንያ ላይ እየተጠቀመባት ያለ ሰውም አለ። የጅተኒሃ ወየቅጠዑሃ። እንግዲህ ያው አልፎላቸው ሙስሊሞች በተለያዩ ደስታዎችና ኑሮዎች ያሳለፉትን ምንሁም መን አይነዓት ተመረቱሁ፣ ልፋቱ ያፈራችለት አለ።
ومنهم من مات ولم يأكل من أجره شيء። እዚያ ኡሑድ ላይ በድር ላይ የሞቱት እነዚህ ከነዚህ መካከል ናቸው አለና ምንም የዱንያ ላይ ውጤት ሳያዩ ወይም ፍሬያቸውን ሳይበሉ የሞቱት ብዙ ቢሆኑ ከነሱ መካከል ሙስዓብ ብን ዑመይር አንዱ ናቸው ይሉናል። ሙስዓብ ብን ዑመይር ቁቲለ የውመ ኡሑድ፣ የኡሑድ ቀን ነው የተገደለው ረዲየላሁ ዐንሁ ወአርዳህ። እና ይህ ሰውዬ ሲሞት ለም ነጅድ ማ ኑከፊኑሁ ማ ኑከፊኑ ቢሂ ማለት ነው። እሱን የምንከፍንበት አላገኘንም። ሙስዓብ ብን ዑመይር የሀብታም ልጅ ነው። እስላምን ከተቀበለ በኋላ ግን ቤተሰቡ አይን ይብላህ ሲሉት እንዲያውም ወደ መዲና ሄዶ በጣም ስቃይ ከደረሰባቸው አንዱ እሱ ነው። በኑሮው ላይ ምንም አይነት የመሻሻል ነገር ስላልተደረገ የኡሑድ ቀን ሲሞት ልብሱ ከፈን እንኳን መሆን የሚችል አልነበረም። እላዩ ላይ የነበረው ልብስ አንዲት ኩታ ነገር ብቻ ነበረች። ኢዛ ገጠይና ቢሃ ረእሰሁ ኸረጀ ሪጅላህ፣ ራሱን ስንሸፍነው እግሮቹ ይወጣሉ፣ ይተርፋሉ። እግሮቹን ስንሸፍን ደግሞ ራሱ ይወጣል፣ ራሱ ባዶ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን እናርግ እንዲህ ሆነ የሙስዓብ ነገር ስንላቸው ራሱን ሸፍኑና እግሮቹ ላይ ኢዝኺር አርጉለት። ኢዝኺር ማለት ሳር ነው፣ ጠጀ ሳር የሚባለው ነው መሰለኝ። ጠጀ ሳር አርጉለት ኢለ ለኢዝኺረ ብለው አባስ ነቢዩ ሰለላሁ ዐለይሂ ወሰለም ሳር አትቁረጡ፣ ዛፍ አትቁረጡ ሲሉ፣ ሳር አትጨዱ፣ እንዲህ አትበሉ ሲሉ ኢለ ለኢዝኺረ ያ ረሱላላህ፣ ኢዝኺር ሲቀር እሷማ ለእንትናችን እንጠቀማለን ለጀናዛችንም እንጠቀማለን ብለዋል። ያው እስከሚችል ድረስ እሱን አልብሱና በዚያ ያለውን ኢዝኺር ታረጋላችሁ፣ ሳር ይደረግበታል አሉን። ይሄ ነው እንግዲህ ተመልከቱት። كأنه قال ما يواري جسده إلا رأسه أو جسده إلا قدميه خرجت رجلاه ولو كان ምንድነው የሚለው ይሄ ኢማሙ ሼኹ المهلب إنما استحب لهم النبي صلى الله عليه وسلم التكفين في تلك الثياب التي ليست سابغة لأنهم قتلوا فيها። በዚህ ጊዜ ስላልተገኘ ነው ወይስ እዚያ እስትሽሃድ ሲሆኑ ሸሂድ ሲሆኑ ለብሰውት የተገኘው ልብስ እሱ ስለሆነ ነው የሚል ይህንን ሐዲስ ተፍሲር የሰጡ ሰዎች መላምት አለ። ኢማሙል ቡኻሪ አባባላቸው የሚያሳየው አለመገኘቱን ነው። إذا لم يجد كفنا إلا ما يواري رأسه أو قدميه غطى رأسه። إذا لم يجد رأسه أو قدميه غطى رأسه። ኸባብ ብኑ ልአረት በዚያ ጊዜ የተገኘው ሙስዓብ ብን ዑመይር አላገኘም ነው፣ ባይኖረው ነው። አይ የሰሓቦቹ እሺ እንትን ብሎባቸው ነው እንበል፣ እስትሽሃድ ስለሆኑበት ነው። ግን ሌላው ላይ ባይገኝ ምንድን ነው የሚደረገው? ልብስ ሙሉውን መሸፈን መቼም አንድ ከፈን ሰውነቱን የሚሸፍን ማድረግ ግዴታ ነው ብለናል። እሱ ካልሆነ ምንድን ነው መደረግ ያለበት? እሱ ካልሆነ ከጠፋ አዎ በሳር ይሸፈናል ማለት ነው የሚያመለክተው። እያላቸው ለሸሂዶቹ እስትሽሃድ ከሆኑበት ልብስ ላይ ሌላ አይጨመርም ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያደረጉት ካልነ ጭራሹ ሲጠፋማ የበለጠ በዚህ መልኩ ነው የሚደረገው ማለት ነው። من استعد للكفن أو من استعد الكفن في زمن النبي صلى الله عليه وسلم فلم ينكر عليه። በነብዩ ጊዜ ሰለላሁ ዐለይሂ ወሰለም ከፈንን አዘጋጅቶ ከመሞቱ በፊት ለከፈን የሚሆነኝ ብሎ አዘጋጅቶ ያስቀመጠ ሰው መኖሩንና ነብዩ ተቃውሞ አለማድረጋቸውን ለም ዩንከር ዐለይህ። ይህንን ያደረጉ ማን ነው? عن سهل رضي الله تعالى عنه قال: جاءت امرأة النبي صلى الله عليه وسلم ببردة منسوجة فيها حاشيتها، أتدرون ما البردة؟ قالوا: الشملة. قال: نعم. قالت: نسجتها بيدي فجئت لأكسوكها، فأخذها النبي صلى الله عليه وسلم محتاجا إليها فخرج إلينا وإنها إزاره، فحسنها فلان فقال: اكسنيها ما أحسنها. قال القوم: ما أحسنت، لبسها النبي صلى الله عليه وسلم محتاجا إليها ثم سألته وعلمت أنه لا يرد، فقال: إني والله ما سألته لألبسها، إنما سألته لتكون كفني. قال سهل: فكانت كفنه رضي الله عنه. سهل የሚነግሩን ምንድነው? جاءت امرأة النبي صلى الله عليه وسلم፣ አንዲት ሴት ወደ ነብዩ መጣች። أن امرأة جاءت النبي جاءه إذ جاءه አንዳንድ ጊዜ ተዓዲ ይሆናል ማለት ነው። جاءت امرأة النبي إلى النبي ማለት ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች አንዲት ሴት። ይቺ ሴት ማናት? ስሟ ገሊት ናት መባል በታሪክ ውስጥ ብዙ አልተነገረም። የሆነች ሴት ነው። ቢቡርደት መንሱጀትን ፊሃ ሓሽየቱሃ፣ ጎፍላዋ እንዳለ የተሰፋች የተሰራች ጋቢ አመጣችላቸው። ቡርዳ ማለት ጋቢ ነው። አተድሩነ መልቡርዳ ሸምላ አለ። ጋቢ አመጣችላቸው ጎፍላ ያለው ያልተቋጠረ እና አመጣችና ቃለት ነሰጅቱሃ ቢየዲ፣ እኔ ነኝ ራሴ የሰራሁት፣ ፈጂእቱ ሊአክስወከሃ፣ ለእርስዎ ላለብስ ነው ይዤ የመጣሁት ያ ረሱላላህ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ ብሏቸው ማሻ አላህ ብለው ተቀበሉ። ፈአኸዘሃ ነቢዩ ሰለላሁ ዐለይሂ ወሰለም ሙሕታጀን ኢለይሃ ፈኸረጀ ኢለይና ወኢነሃ ኢዛሩህ፣ እንዲያውም ከወገባቸው በታች ለበስ አድርገዋት መጥተው ነበረ ወደኛ ወደ መስጂድ። ፈሐሰነሃ ፉላን፣ አንዱ ከመካከላችን በጣም ደስ ትላለች ያ ረሱላላህ አሉ። ፈሐበሰሃ فلان أفاد المحب الطبري في الأحكام أنه عبد الرحمن بن عوف ነው። ይሄንን ያለው ዓብዱራህማን ብን ዐውፍ ነው። በጣም ደስ አለ ትላለች አላቸው። فقال اكسونيها يا رسول الله ለምን ለኔ አይሰጡኝም አይለብሱኝ ما أحسنها እንዴት ታምራለች አላቸው። قال القوم ما أحسنت ዓብዱራህማን ምን ሆንክ? ለምንድን ነው እንዲህ የምትጠይቃቸው? لبسها النبي صلى الله عليه وسلم محتاجا إليها ነብዩ ሰለላሁ ዐለይሂ ወሰለም በጣም ፈልገዋት ነው የለበሷት። ثم سألته ከዚያ ጠየካቸው። وعلمت أنه لا يرد ነብዩ ሰለላሁ ዐለይሂ ወሰለም ስጠኝ ተብለው እንደማይመልሱ ታውቃለህ። فقال إني والله ما سألته لألبسها እኔም እኮ የጠየኳቸው ልለብሰው ፈልጌ አይደለም። إنما سألته لتكون كفني ከፈኔ እንድትሆን ፈልጌ ነው። قال سهل فكانت كفنه رضي الله عنه የተከፈነውም በዚህ ነበረ አለ። እና ከፈን ለከፈንነት እንደሚያዘጋጃት ነብዩ ሰለላሁ ዐለይሂ ወሰለም የስሚ ስሚም ቢሆን ሰምተው ሊሆን ይችላል። እና ይህንን አስቀምጬ አረድቱ አን አኽተቢአሃ ሐታ ኡከፈነ ቢሃ በሷ ለመከፈን ፈልጌ ነው። ይህንን ዝም ማለታቸው ሰው አስቀድሞ ከፈኑን ማዘጋጀት የሚችል መሆኑን ያመለክታል። ፈአኸዘሃ ሙሕታጀን ኢለይህ ነብዩ እንደፈለጓት እናወቃቸው ደስ አላቸዋ፣ ደስ ብለው አዩአቸው። ይህንን ደስ ብለው ማየታቸውን እኮ ነው እንደዚህ ብለው የሚቆጥሩት። ደስ ብሎ መልበሳቸው ለብሰዋት ወደ እነሱ መምጣታቸው በጣም ደስ ብሏቸዋል። የሚገርመው ግን የአብዱራህማን ብን ዐውፍ ድፍረት ነው። የአብዱራህማን ብን ዐውፍ ጉጉት ነው። ነብዩ ሰለላሁ ዐለይሂ ወሰለም ደስ ብሏቸው የለበሷትን ልብስ አይ የእሳቸው ሰውነት የእሳቸው ፍላጎት የእሳቸው ሰውነት የነካውን የእሳቸው ፍላጎት የነበረበትን እኔም ከፈኔ ቢሆን አላህ ዘንዳ ተስፋ ይኖረኛል ከሚል ይህ ሁሉ ስጋት ይህ ሁሉ ፍላጎት ምን እንደሆነ አወቃችሁ? ሱብሃንአላህ። አላህ ስብሓነሁ ወተዓላ ምህረቱን እንዲያወርድልን እኮ ለመለመን ነው። ሌላ እኮ ተፈልጎ አይደለም። استنبط منه المهلب جواز ترك مكافأة الفقير على هديته وليس ذلك بظاهر። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህች ሴትዮ ምን ሰጧት? ምንም ሰጧት የሚል ነገር ሪዋያ የለም። ስለዚህ ለሰጠ ሰው ሁሉ መስጠት ግዴታ አለመሆኑን፣ ሙካፋአ ማድረግ ግዴታ አለመሆኑን እንማራለን። ግልጽ ነገር የለም እዚህ። فأخذها النبي صلى الله عليه وسلم محتاجا إليها ነው فخرج إلينا وإنها إزاره። ሌላው አብዱራህማን ብን ዐውፍ ራሱ ይሄንን ሲሰጧቸው ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ምንም አላደረጉም። የሚገርመው ግን አብዱራህማን ብን ዐውፍ ከነብዩ ሰለላሁ ዐለይሂ ወሰለም ይሄንን በመውሰዱ የተነሳ አሳር الصالحين ተበሩክ ማድረግ ተገቢ ነው፣ ከዚህ የበለጠ ምን ማስረጃ አለ ብለው ኢብኑ ሐጀር በጣም ይሟገታሉ እዚህ ላይ። ባይሆን ከዚህ ይልቁንስ አስቀድሞ ቀብርን ማዘጋጀት፣ ቆፍሮ ቀብሩን ማዘጋጀት፣ አስቀድሞ ከፈኑን ማዘጋጀት የሚቻል መሆኑን ነው የምንማረው እንጂ ይሄኛው ነብዩ ሰለላሁ ዐለይሂ ወሰለምና አብዱራህማን ብን ዐውፍ ያደረጉት ነገር ይሄንን ለሌላ ሰው ለሌላ መሻይኾችን ልብስ አምጡ እያልክ የትላልቅ ሰዎችን ጫማና ጥምጣም ኮፍያ ወስጄ በረካ አገኛለሁ እያልክ እንዳትጃጃል። ይሄን አያመለክትም። በደንብ ልንረዳው ይገባል። አብዱራህማን ብን ዐውፍ ብቻ ነው ይሄን ያደረገው። ከዚያ በኋላ ሌላው ሰሃባ አንድም አላደረገ ይሄንን። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ፈልጎ አደረገ የሚል ነገርም ላያሳይ ይችላል። ስለዚህ ይሄንን መነሻ አድርጎ ለተለያዩ ኹራፋት መነሻዎች እንዳይሆን ጥንቃቄ ማድረግ ያስፈልገዋል። ኢብኑ ባዝ ረሕመቱላሂ ዐለይህ እዚህ ርዕስ ላይ ኢብን ሐጀር ፊህ التبرك بآثار الصالحين ብሎ ሸሁ እዚህ ላይ ትልቅ ማስጠንቀቂያና ማረሚያ ሰጥተዋል። هذا خطأ والصواب المنع من ذلك لوجهين። ይሄ ኢብኑ ሐጀር እዚህ ላይ ይሄንን ተምሬያለሁ ያለው ስህተት ነው። ሁለት መንገዶች አሉት። أن الصحابة لم يفعلوا ذلك مع غير النبي صلى الله عليه وسلم። ሰሓባዎች ከነብዩ ጋራ ያደረጉትን ነገር ከአቡበክር ጋር ከዑመር ጋር አላደረጉም። አሁን ያለው መሻይኽ አሁን ያለው ትላልቅ ሰው የምንለው ሁሉ ከአቡበክር ከዑመር የተሻለ አይደለም። ስለዚህ ነብዩ ላይ የተደረገው የነብዩ ተበሩክ አደረገ ብለን ብናምን እንኳን ከእሳቸው ሌላ ያለው ላይ ጸጉሩን ተላጭተህ ስጠኝ፣ ጨርቅህን ቀደህ ስጠኝ እያልን ልንጃጃል አይገባም ነው። الوجه الثاني سد ذريعة الشرك። እዚህ ላይ ጥንቃቄ መደረግ ያለበት በጣም የረሱል ሰለላሁ ዐለይሂ ወሰለምንና የሰሃባዎችን ስራ መነሻ አድርጎ ለምን ለማንም ሸኽ ልክ እንደ ነብዩ የትኛውም ሸኽ ጉዳይ ይሆናል ካልነ አሁን እየተስፋፋ እየተንሰራፋ የመጣውን የሽርክ ተግባር ያስፋፋብናል። የተውሂድ ጉዳይ ደግሞ ከሁሉም ነገር የበለጠ አሳሳቢ ነው። ስለዚህ ከዚህ ከሁለት ምክንያት አኳያ በመነሳት በጣም ጥንቃቄ ሊደረግ ይገባል ነው። ባቡ ኢትባዕ ኒሳእ الጀናኢዝ፣ ሴቶች ጀናዛን መከተል ክልክል ስለመሆኑ ተሕሪሚ ነው። عن أم عطية رضي الله تعالى عنها قالت نهينا عن اتباع الجنائز ولم يعزم علينا። أم عطية رضي الله عنها نهينا عن اتباع الجنائز፣ ጀናዛን መከተል ተከልክሏል።
ወለም ዩዕዘም ዓለይና በእኛ ላይ ግዴታ አልተደረገም ይላሉ። አይ ለም ዩአከድ ዓለይና ፊል መንዒ፣ ሌሎቹ ላይ በጣም እንዳወገዙን እዚህ ላይ በጣም ባያወግዙም ግን ተከልክለናል ይላሉ። እንዴት ነው ያልተከለከለው? ተከልክሏል እንጂ። ظاهر سياق أم عطية أن النهي نهي تنزيه، وبه قال جمهور أهل العلم، ومال مالك إلى الجواز وهو قول أهل المدينة. ኢማሙ ማሊክና ሌሎች አንዳንድ ሰዎች ይፈቀዳል ወደሚል ይሄዱ ሁሉ አሉ። ويدل على الجواز ما رواه ابن أبي شيبة من طريق محمد بن عمرو بن عطاء عن أبي هريرة أن رسول الله صلى الله عليه وسلم كان في جنازة فرأى عمر امرأة فصاح بها فقال دعها يا عمر. እና ለም يعزم علينا ማለታቸው ኡሙ ዓጥያ ብትሄድ ይህን ያህል ጦርነት የሚያስነሳ ክልክል ነው ብሎ መዋጋት የሚቻልበት ሙሐረማት አይደለም ማለት ነው የሚያመለክተው። ولم يعزم علينا ألا نأتي أهل الميت فنعزيهم ونتراحم على ميتهم من غير أن نتبع جنازته. لا لا እዚህ ሳይሆን ኡሙ ዓጥያ نهينا عن اتباع الجنائز ቀብር ድረስ እስከምንደርስ ድረስ ማለት ነው። ወደ ቀብር መሄድ ተከትለን መሄድ ተከልክለናል፣ ግን አዝም አልተደረገም ነው እንጂ ታዕዚያ እንድንደርስ እንዳንደርስ አልተከለከልንም ማለታቸው አይደለም። ታዕዚያ መድረስማ ምንም ችግር የለውም። ዓምር ብን الዓሲ النبي صلى الله عليه وسلم رأى فاطمة مقبلة، ፋጢማ ሲመለሱ አዩአቸው ከሆነ ቦታ። فقال من أين جئت، ከየት መጣሽ አሏቸው። فقالت رحمت على أهل هذا الميت ميتهم፣ ይህ አሁን የሸኛችሁትን ጀናዛ ቤተሰቡን አላህ ይዘንላችሁ ብዬ መጣሁኝ። فقال لعلك بلغت معهم الكدى፣ ኩዳ የሚባል ቦታ ደርሰሽ መጣሽ፣ መቃብር ላይ ነው። قالت لا፣ ኧረ አልሄድኩም፣ እዚያ መቃብር አልደረስኩም አለቻቸው። ብትደርሺ ኑሮ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተቆጥተዋቸው ነበረ። ብትደርሺ ኑሮ የአላህ ረሕመት ትከለከይ ነበረ፣ አብረሽ ወንድ ጋር አትሂጂ፣ እዚያ ጀናዛ ቀብር ላይ አትሂጂ ማለታቸው ይሆናል። على كل حال في الصحيح ያለ ሐዲስ ኡሙ ዓጥያ ለም يعزم علينا ነው። ይህንን ሐዲስ መነሻ አድርገው ኢማሙ ማሊክ ቢደረግም ችግር የለውም፣ ቢሄዱም ይህን ያህል የሚወገዝበት ነገር የለውም፣ አለመሄዳቸው ጥሩ ነው የሚል ነገር አላቸው። أي كما عزم على الرجال بترغيبه في اتباعه بسحول القراط ونحو ذلك። ባይሆን ውጡ ተብሎ ወንዶቹ አጅር ታገኛላችሁ እንደተባለ ሁሉ እኛ ግን ውጡ ተብለን አጅር አለው ተብለን አልተገደድንም ማለት ነው ይላሉ። باب حد المرأة على غير زوجها። طيب ይህን የሚቀጥለውን ከእረፍት በኋላ ተመልሰን ብናየው ይሻላል ኢንሻአላህ። جزاكم الله خير።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። ባቡ ሐድ المرأة على غير زوجها፣ ሴት ልጅ ከባሏ ውጭ ባለ ሰው ማዘኗ መበሳቆሏ እስከ የት ድረስ ነው? መበሳቆሉ መቼስ አይቀሬ ስለሆነ እንደው ገደብ ሊኖረው ይገባል ነው። ሐድ ኢሕዳድ ማለት ራስን መጣል፣ ጌጣጌጥ አለመጠቀም፣ ሽቶ ውበት ነገር አለመጠቀም። عن أم حبيبة رضي الله تعالى عنها زوج النبي صلى الله عليه وسلم ورضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول: لا يحل لامرأة تؤمن بالله واليوم الآخر تحد على ميت فوق ثلاث إلا على زوج 4 أشهر وعشرا. ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ይላሉ ኡሙ ሐቢባ ባለቤታቸው። ላ የሕሉ ሊምረአትን ትኡሚኑ ቢላሂ ወልየውሚል አኺር፣ በአላህና በሙቶ መነሳት የምታምን ሴት ሁሉ አይፈቀድላትም። ትሕዱ ማዘን አይፈቀድላትም። ጌጣጌጥ መተው አይፈቀድላትም። ራሷን ችላ ማለት አይፈቀድላትም። ሐዘንተኛ መሆን አይፈቀድላትም። ማንም ሞተ ብላ ፈውቀ ሰላስ ከሶስት ቀን ባለፈ በፍጹም ልታዝን ለማንም አይፈቀድላትም። ኢላ ዓላ ዘውጅ በባል ላይ ሲቀር፣ ባሏ ሲሞትማ 4 አሽሁሪን ወዐሽራ 4 ወር ከ10 ቀን ጌጣጌጥ መተው አለባት። እንዲያውም ግዴታ ነው። ሐደት ያው ኢሕዳድ ማለት امتناع المرأة المتوفى عنها زوجها ባሏ የሞተባት ሴት መከልከሏ ነው። ኢሕዳድ ማለት من الزينة كلها ከጌጣጌጦች በጠቅላላ ልብስም ሽቶም ሌሎችም ነገሮች እነዚህ መኳኳል፣ መቀባባት ምናምን በአጠቃላይ ሚን ደዋዒ ልጅማዕ ለግንኙነት ለወሲባዊ ስሜት የሚገፋፉ ነገሮች የሚያነሳሱ ነገሮችን ከመጠቀም መቆጠብ ማለት ነው እንጂ ሰውነታችሁን አትታጠቡ ማለት አይደለም። ፀሐይ አትሙቁ ማለት አይደለም። በአላህ እንደዚህ ብሎ የሚረዳ መዓት ሰው አላሉ። ልብስ አትቀይሩ ማለት አይደለም። አንድ ልብስ ላያችሁ ላይ አድርጋችሁ ሁልጊዜ አታውርዱት ማን ነው ያለው? አትዋቢ፣ አትቀባቢ፣ አትብለጭለጪ፣ ለግንኙነት ለምንድን ነው ለባል አትዘጋጂ፣ ገና ነው፣ ቆይ 3 4 ወር ከ10 ቀን ድረስ ጠብቂ ነው። ኢላ አላ ዘውጅ ለአባት ለወንድም ለእናት ለምናምን እንደው በጣም ከተጨናነቀች እስከ 3 ቀን ድረስ መቼም ከዚያም በኋላ ኖርማል መሆን አለባት፣ እንደነበረች መሆን አለባት ማለት ነው። ኢላ አላ ዘውጅን ባል ላይ ቢሆን እንጂ ባል ላይ ከሆነ 4 አሽሁሪን ወዐሽራ። ዘይነብ ቢንት ጀሕሽ ወንድሟ በሞተ ጊዜ እሷ ጋር ነበርኩኝ ይላል። እንትና ማነው አላ ኡሙ ሓላ እንትና ሑመይድ ብኑ ናፊዕ። ዘይነብ ቢንቱ ጀሕሽ የነብዩ ባለቤት እሷ ጋር ገብቼ ወንድሟ የሞተ ጊዜ ሽቶ አምጡ አለችና ትንሽ ሽቶ ወስዳ እንደዚህ እጇን አስነካች። ثم قالت ما لي بالطيب من حاجة፣ እኔ እንደው አሁን ለሽቶ ፈልጌ እንዳይመስላችሁ፣ ላኪን ነብዩ ሰለላሁ ዐለይሂ ወሰለም በማንም ቤተሰብ ላይ ከ3 ቀን በላይ መጋጊያጥ መተው አይቻ አይፈቀድም ሲሉ ስለሰማሁኝ ነው እንጂ ኢላ አላ ዘውጅን 4 ወ10 ሲሉ ስለሰማሁ ያንን ለመተግበር ነው፣ አመፀኛ ሁኜ እንዳልቀጥል ብዬ ነው ይላል ብላለች ይላል። ረሱል ሰለላሁ ዐለይሂ ወሰለም ማዘን እንኳን ካለበት ከአቅም በላይ የሆነበት ሰው እንኳን ማዘን ያለበት ካዘነ እስከ መቼ ድረስ እንዴት ማዘን እንዳለበት በግልጽ ነው የሚነግረን። ይህንን አስተምሮት ነው እንግዲህ ሙስሊሙ ማወቅ አልረዳልን ያለው ያልተገበረልን አመት እስከ አመት የባሎቻቸውን ሐዘን የሚያስታውሱ ሴቶች ማአት ናቸው። አመት እስከ አመት የአባታቸውን የእናታቸውን ሐዘን የማይለቁ አባቷ ከነ አባቷ መጥራት የሚያስደነግጥ ያህል የምታዝን ሴት አለች። ፋጢማ ሙሐመድ ከተባለች አባቷ ሲጠራ ያዙ ይልቀቁኝ የምትል፣ ስለ አባቷ የሆነ ነገር ከተወራ የአባቷን የሆነ ቅርስ ካሳዩዋት ልብሱን ካየች የሚያለቅሱ ለምንድን ነው እንዲሆኑ አይሞትም የሚል ሐሳብ ነበረ። አላህ ፊትስ ምን ይበጀናል? ስለዚህ ሐዘን በዚሁ መቆም አለበት። ባቡ ዚያረት القبور፣ ስለ ቀብር ዚያራ፣ ቀብር ጉብኝት። عن أنس بن مالك رضي الله تعالى عنه قال: مر النبي صلى الله عليه وسلم بامرأة تبكي عند قبر فقال: اتق الله واصبري. فقالت: إليك عني فإنك لم تصب بمصيبتي ولم تعرفه. فقيل لها إنه النبي صلى الله عليه وسلم. فأتت باب النبي صلى الله عليه وسلم فلم تجد عنده بوابين، فقالت: لم أعرفك. فقال: إنما الصبر عند الصدمة الأولى. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን በቀብር ሲያልፉ አንዲት ሴትዮ የሆነ ቀብር አጠገብ ቁማ ታለቅሳለች። እዚያ ተቀምጣ ታለቅሳለች። እዚያ ሆና ታለቅሳለች። ሱብሓነላህ። ፈቃለ እተቂላሃ ወስቢሪ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ማዘኗንና ማልቀሷን መጨነቋን ሲያዩ አላህን ፍሪ፣ ትዕግስት አድርጊ አሏት። ፈቃለት ኢለይከ ዐኒ፣ ባክህ ወግድልኝ እንደማለት ነው። ፈኢነከ ለም ቱሰብ ቢሙሲበቲ፣ አንተ ምን አለብህ? በእኔ የደረሰ አልደረሰብህ፣ የኔ አይነት ችግር አልደረሰብህ፣ ልጅ ሙቶባት ነው አሉ። ወለም ተዕሪፍሁ፣ አላወቀቻቸውም ነበር ነቢዩ መሆናቸውን። አኪድ ባለማወቅ ነው እንጂ ታዲያ የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች እንዲህ መች ይዳፈራሉ? ተብኪ ዐላ ሰቢይ ለሃ፣ ኢማሙ ሙስሊም በዘገቡት ሰሒሕ ሐዲስ ዐላ ሰቢይ ለሃ፣ في مسند عبد الرزاق ደግሞ ቀድ ኡሲበት ቢወለዲሃ፣ ልጇ ሙቶባት። إن أنسا قال لامرأة من أهله: تعرفين فلانا؟ قالت: نعم. قال: كان النبي صلى الله عليه وسلم مر بها. المهم ብቻ ሴትዮ ያው ሰሓቢ ናት፣ እዚያው እና አነስ የሚያውቋት። فقيل لها إنه النبي صلى الله عليه وسلم፣ ነቢዩ ነበሩ እኮ አንቺ ምን ሆንሽ እንደዚህ እንዴት አረግሽ አሏት። ነቢዩ ጋር ሄደች እና በር ስትመጣ ነቢዩ ቤት በር ላይ ስትመጣ ፈለም ተጅድ ዐንደሁ በዋቢን፣ እሳቸው ጋር በር ላይ ዘበኛ አልነበረም። በዋበን እንኳን ሁለት አንድም አልነበረም። ፊ ሪዋየት አልአሕካም በዋበን በዋብ አልነበረም። قال زين: فائدة هذه الجملة من هذا الخبر بيان عذر هذه المرأة في كونها لم تعرفه. የሚገርም ነገር ነቢዩ ሰለላሁ ዐለይሂ ወሰለም አብሯቸው ሲሄዱ ሲወጡ ሲገቡ እንደ ማንኛውም ንጉስና ባለስልጣን ታጅበው አልነበረም የሚሄዱት። እኛ ጋር ገና የሆነ ኮሚቴ ሰብሳቢ ሲሆን በቃ በአጃቢ ነው የሚንቀሳቀሰው። እበር እንኳን ስትመጣ ለም ተጅድ ዐንደሁ በዋቢን ፈቃለት ለም አዕሪፍከ ያ ረሱለላህ፣ ኧረ ምንም ነገር አላወቅኮትም እና ነው እሱ መሆኑን ወላሂ ማ ዐረፍቱከ አላወቅኮትም ነበር እና እርስዎ ይቅርታ ያርጉልኝ ማለቷ ነው። አይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ሰብሩ ዐንደ ሰድመቲ ልኡላ ዐንደ አወሊ ሰድማ፣ የመጀመሪያው ድንጋጤ ላይ ነው እንጂ መታገስ ማለት ከዚያ ተሄዶማ ምን በኋላማ መታገሱ የት ይቀራል? ሰውየው አጅር ሊያገኝ የሚችለው የሚመሰገንበት መጀመሪያው ላይ ነው ለማለት ነው። አሁን ብዙ ሰው የተለያዩ ሙሲባዎችና ችግሮች ሲያጋጥሙት ሁለት ነገር እያጣ ነው። አንደኛ ይሄ አሁን ያጣውን ነገር ያጣል። ስራ ማጣት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ ትዳር ማጣት ሊሆን ይችላል፣ ልጅ ማጣት፣ አባት ማጣት፣ ባል ማጣት፣ ሚስት ማጣት፣ ሌሎችም የማጣት ነገሮች ሊሆኑ ይችላሉ። ይሄንን ታጣለህ፣ በቃ ሄዷል። ሁለተኛው ትዕግስት በማጣት ምን ይጠፋል? አጅር ይጠፋል። አሁን በጣም የሚያሳስበው አጅር ለምን ታጣለህ? ያኛውማ አንድ ጊዜ ተወስኖ ሄዶብሃል፣ ለምን አጅር ታጣለህ ነው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ይችን ሴትዮ ሶብር ማድረግ የነበረብሽ መጀመሪያ ልክ እንደሞተ ነው ማለታቸው ነው ወላ ምን ማለት ነው? አይ የሚመስለው إنما الصبر عند الصدمة الأولى ማለት اتق الله واصبري ስልሽ እዚያው ቀጥ ብትይ ነበር አጅር የምታገኘው። አሁንማ እኔንም ቢሆን የኔ መሆኔንም አውቀሽ ሰምተሽ በመምጣትሽ ይህን አጅር ታገኘዋለሽ እንደማለት ይሆናል የሚል ተፍሲር አላቸው። لم أعرفك على أسلوب الحكيم كأنه قال لها دعي الاعتذار فإني لا أغضب لغير الله وانظري لنفسك ማለታቸው ነው ይላል ጢቢ የሚባለው ዓሊም። እሱ ምንድነው የሚለው? ይሄ እሳቸው ያሉት አንቺ ስለኔ ጋር አይደለም የኔ ቁጣ፣ እኔ እኮ ስለ አላህ ነው የተቆጣሁት፣ አላህ ደግሞ ሶብርሽን የሚፈልገው መጀመሪያ ነበር አሏት ማለት ነው እንጂ ለሳቸው አይደለም። ኸጣቢ ምን ይላል? المعنى أن الصبر الذي يحمد عليه صاحبه ما كان عند مفاجأة المصيبة بخلاف ما بعد ذلك فإنه على الأيام يسلو. ويحكي الخطابي أن المرأة لا يؤجر على المصيبة لأنها ليست من صنعه. በሙሲባው አይደለም አጅር የሚያገኘው፣ إنما يؤجر على حسن تثبته وجميل صبره. ጉድ ጉድ ጉድ። ሰዎች ሙሲባ ሲደርስባቸው በሙሲባ ላይ አጅር እናገኛለን ብለው ማሰብ የለባቸው። ምክንያቱም ሙሲባውን እነሱ አይደል ያመጡት፣ እነሱ የሰሩት ነገር አይደለም። የሚያገኙት በሙሲባው አጅር ሶብር ሲያገኙ ነው። عجبا لأمر المؤمن إن أمره كله خير ولا يكون ذلك إلا للمؤمن إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له። የሙእሚን ነገር በጣም ይገርማል። የሙእሚን ነገር እንዴት ነው የሚገርመው? ሁሉ ነገር ኸይር ነው ለሱ። ሀብታም ሲሆንም ኸይሩ ነው፣ ድሃም ሲሆን ኸይሩ ነው፣ ጤነኛ ሲሆንም ኸይሩ ነው፣ ሲታመምም ኸይሩ ነው፣ ሲሸነፍም ኸይሩ ነው፣ ሲያሸንፍም ኸይሩ ነው። ለምን? ጥሩ ነገር ካጋጠመው አመስግኖ ከአላህ ነው የመጣው በሚል ይሰብራል፣ አጅሩን ያገኛል። መጥፎ ነገር ካጋጠመው ደግሞ ይታገስና በመታገሱ ደግሞ አጅሩን ያገኛል። ስለዚህ እሱ የሚጎዳበት አጋጣሚ የታለ? ሌላ ሪዋያ አለ። ይቺ ሴትዮ فقالت أنا أصبر أنا أصبر اصبري ብለው ሲነግሯት إليك عني لم تصب بمصيبتي አልነበረም ያለቻቸው። የኔ አይነት ነገር መች አጋጠመህና የኔ ደረስ በኔ ደረሰ መች ደረሰብህ ብላ ነበር እምቢ ያለቻቸው። እሳቸው እኮ ናቸው ስትባል መታ فقالت أنا أصبر يا رسول الله أنا أصبر لم أكن أعرفك ولما ما عرفتك አለቻቸው። إنما الصبر عند الصدمة الأولى መጀመሪያ ስነግርሽ ነበረ። لا إله إلا الله لا إله إلا الله። አሁን ይሄ የተለያዩ ሙሲባዎች ላይ ቤተሰቡን መክረን መክረን ዘክረን ወይም መክረውን ዘክረውን ነው የምንሶብረው። መጀመሪያው ላይ ካልሶበርክ የኋለኛው ቀስ በቀስ የሚመጣው ሰብር ብዙ ፋይዳ የለውም። መጀመሪያ ጓ ሲያደርገ ሶድማ ማለት እኮ ገጭ ማለት ነው፣ ገጨት ማለት ነው እኮ። ሰደመሁ ማለት እኮ ጣሰው ማለት ነው እኮ፣ ገጭቶ ተደ ማለት ነው እኮ። ሶድማ የመጀመሪያው ሶድማ በደስታ እየሳክ እየተፍነከነክ ባለህበት እናትህ እኮ ሞተች ሲሉ የሚፈጠረው ሶድማ ተመልከተው። ገንዘብ አለኝ ብለህ ምናምን ጠዋት ሱቅህ ልትከፍት ስትሄድ ሱቅህ ተቃጥሏል። ምንድን ነው የሚያጋጥምህ? ተመልከተው እስቲ። ይሄንን ተአልፎ መሄድ የአንተ የመጀመሪያው ኃላፊነት ነው። ይሄ ነው፣ እዚህ ላይ ነው መጠንቀቅ ያለብህ፣ መጠበቅ ያለብህ፣ መጠንቀቅ ያለብህ ነው። باب قول النبي صلى الله عليه وسلم يعذب الميت ببعد بكاء أهله عليه። ነቢዩ ሰለላሁ ዐለይሂ ወሰለም የሞተ ሰው አንዳንድ ቤተሰቦች በሱ ላይ ሲያለቅሱበት ያስቀጡታል ብለው የተናገሩትን ሐዲስ እናያለን። عن أسامة بن زيد رضي الله عنه ابኑ ብሎ አለ። عن أسامة بن ነች። قال أرسلت ابنة النبي صلى الله عليه وسلم إليه إن ابنا لي قبض فأتنا، فأرسل يقرئ السلام ويقول إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب. فأرسلت إليه تقسم عليه ليأتينها، فقام ومعه سعد بن عبادة ومعاذ بن جبل وأبي بن كعب وزيد بن ثابت ورجال، فرفع إلى النبي صلى الله عليه وسلم الصبي ونفسه تتقعقع، قال حسبته أنه قال كأنها شن، ففاضت عيناه، فقال سعد يا رسول الله ما هذا؟ قال هذه رحمة جعلها الله في قلوب عباده، وإنما يرحم الله من عباده الرحماء عليه الصلاة والسلام. ኡሳመት ብኑ ዘይድ አንዲት የረሱል ሰለላሁ ዐለይሂ ወሰለም ልጃቸው አንዷ ልጃቸው ላከችባቸው። ኢነ እብነ ሊ ቁቢዳ ልጄ ሊሞት ነው ወላ ሞተ ነው የምትላቸው። ፈእቲና ኑልኝ እንጂ ብላ ላከችባቸው። ሱብሓነላህ። ነቢ ሰለላሁ ዐለይሂ ወሰለም የኡማው ጉዳይ ከልጃቸው ጉዳይ ትንሽ አሻግሏቸዋልና ነው። ከዚያስ በሉ እንግዲህ ሰላም በሏት። ከዚያ ምን በሏት አሉ? ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ፣ አላህ ለራሱ የያዘውም የሰጠውም የሱ ነው በሏት። ያልሰጠንም የሱ ነው፣ ሰጥቶን የነበረውም ሊወስደው ከፈለገ የሱ ነው። ወኩሉ ሸይን ዐንደሁ ቢአጀሊን ሙሰማ፣ ሁሉ ነገር አላህ ዘንዳ በቀጠሮ ነው፣ በተወሰነ ጊዜ ነው። ፈልተስቢር ወልተሕተሲብ፣ ትዕግስት ታድርግና አላህ ዘንድ ያላትን አጅር ትነይት አብለው ላኩባት። እሕቲሳብ ታድርግ። ፈአርሰለት ኢለይህ ቱቅሲሙ ዐለይሂ ለየእትየነሃ፣ መልሰው ላኩ ልጅቱ ወላሂ ልትመጡልኝ ይገባል ብለው ላኩ ለአባታየው። ፈቃመ አይቺ ልጅ አምራለች ሰብራታለች ማለት ነው ብለው ተነሱ። አብረዋቸው ሰዕድ ብን ዑባዳ፣ ሙዓዝ ብኑ ጀበል፣ ኡበይ ብኑ ከዕብ፣ ዘይድ ብኑ ሳቢትና ሌሎችም ሰዎች አብረዋቸው ሄዱ። እዚያ ሲደርሱ ልጁ ገና እያጣጣረ ነው ያለው። አንስተው ወደ ነቢዩ ሰለላሁ ዐለይሂ ወሰለም አምጥተው ሲሰጧቸው ነቢዩ ነፍሱሁ ተተቃዕቃዑ ከአነሃ ሐሲብቱሁ ከአነሁ ቃል ከአነሃ ሸኑን፣ የሚንቆረቆር ውሃ ሲገባ ወደ ዕቃ ውስጥ ወይም ሲፈስ ቋ ይላል አይደል? እንደዚያ ሩሁ የወጣች ወይም የተንቋቋ ልጁ ሰሙት። ፈፋضት ዓይናህ፣ ነቢዩ ሰለላሁ ዐለይሂ ወሰለም አይናቸው ረገፈ እንባው። ሰዕድ ጀግናው ሰዕድ ብን ዑባዳ ምን አሉ? ያ ረሱላላህ ማ ሃዛ፣ ምን ሆንኩ አንቱ ታለቅሳለሁ አሏቸው። ቃለ ሃዚህ ረሕመቱን ጀዐለሃ አላሁ ፊ ቁሉቢ ዒባዲህ፣ ይችማ የማዘን ምልክት ነው፣ ባሮቹ ልብ ውስጥ ያደረጋት የእዝነት ምልክት ነች። አላህ ከባሮቹ የሚያዝነው እኮ አዛኞቹን ነው አሉ። ኢነማ የርሐሙ ላሁ ሚን ዒባዲሂ አሩሐማ፣ ይሄ የእዝነት ምልክት ነው። እንባው አያስለቅስም፣ እንትን አያስቀጣም፣ እንባው አይከለከልም ለማለት ነው። عن أنس بن مالك رضي الله عنه قال شهدنا بنتا لرسول الله صلى الله عليه وسلم قال ورسول الله صلى الله عليه وسلم جالس على القبر قال فرأيت عينيه تدمعان قال فقال هل منكم رجل لم يقارف الليلة؟ فقال أبو طلحة أنا. قال فانزل. قال فنزل في قبرها. ነቢዩ ሰለላሁ ዐለይሂ ወሰለም ነብዩ ልጃቸውን እየቀበሩ አየነ። شهدنا بنتا لرسول الله ورسول الله جالس على القبر፣ ቀብር ላይ እሳቸው ቁጭ ብለው ጫፉ ላይ فرأيت عينيه تدمعان፣ አይናቸው እያነባች አየኋቸው። فقال هل منكم رجل لم يقارف الليلة፣ ዛሬ ከሚስቱ ጋር ያልተኛ ማን ነው አሉና ጠየቁ። አቡ ጠልሓን ያለሁኝ አላቸው። ውረድና አስቀምጣት አሉ። ቀብር ወርዶ አስተኛት አስተካከላት አሉ። ሶስተኛው ሐዲስ عن عمر بن الخطاب رضي الله عنه قال قال رسول الله صلى الله عليه وسلم إن الميت يعذب ببعض بكاء أهله عليه። አንዳንድ ዑመር ብን ኸጣብ የሚሉን ነቢዩ ሰለላሁ ዐለይሂ ወሰለም የሞተ ሰው ቤተሰቦቹ በሚያለቅሱበት ይቀጣል ብለው ተናገሩ። فبلغ ذلك عائشة رضي الله عنها بعد موت عمر رضي الله عنه። አይሻ ዑመር ከሞቱ በኋላ የሐዲስ ሲሰሙ فقالت رحم الله عمر፣ ዑመር አላህ ይዘንለት፣ والله ما حدث رسول الله صلى الله عليه وسلم፣ ነቢዩ እንደዚህ አላሉም። إن الله ليعذب المؤمن ببعض بكاء أهله عليه አላሉም። ولكن رسول الله صلى الله عليه وسلم ያሉት إن الله ليزيد الكافر عذابا፣ ካፊርን ቅጣት ይጨምርበታል ነው ያሉት። ببكاء أهله عليه፣ ዘመዶቹ በሚያለቅሱበትም። وقالت حسبكم القرآن፣ ይሄ እውነት ለመሆኑን የምላችሁ ትክክለኛ ለመሆኑ ቁርአን እኮ ይበቃችኋል። ولا تزر وازرة وزر أخرى፣ አንድ ነፍስ የሌላ ነፍስን ወንጀል አትሸከምም ያለው የቁርአን እኮ መልእክት ይበቃችኋል። عن عائشة رضي الله تعالى عنها قالت مر النبي صلى الله عليه وسلم على يهودية يبكي عليها أهلها። ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቧ የሚያለቅስባት አንድ የሁዲ አጠገብ አለፉ። فقال إنهم ليبكون عليها፣ እነሱ ያለቅሱባታል። وإنها لتعذب في قبرها፣ እሷ ቀብር ውስጥ እየተቀጣች እነሱ ደግሞ ያለቅሳሉ አሉ። እንግዲህ ይሄ ማለት ሁሎችም ሐዲሶች የሚያመለክቱት የሞተ ሰው በሚያለቅስበት ሰው ሊቀጣ የሚችልበት አጋጣሚ መኖሩን ያመለክታል። እንግዲህ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ በራሱ ወንጀል ነው የሚቀጣው እንጂ በሌላ አይቀጣም ከሚለው የቁርአን መመሪያ መሰረት ተነስታችሁ ሁዱ ብለው አይሻ የዑመርን ሐዲስ አንቀበልም የሚል ነገር አላቸው። ግን ማለት ምን ማለት ነው? ሰውየው ልቅሶ አስለምዷቸው ከሆነ፣ የሞተ ሰው ሲያይ ሲያለቅስ ከኖረ፣ ልቅሶውን ሁልጊዜ አደራ ሲላቸው የነበረ ከሆነ ካለቀሱበት አይቀጣም ማለት አይቻልም። የአይነት ወስያ ከሌለው ግን ላይቀጣ ይችላል። እነሱ ራሳቸው ናቸው የሚቀጡት። ለማንኛውም በዚህ ርዕስ ላይ በሚቀጥለው ደርስ ላይ ትንሽ ሰፋ ያለ ነገር እነጋገራለን። እስከዚያው ድረስ ደህና ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.